ሳይሆን ለሀገራችንም አልፎ ለአህጉራችን ደግሞ ታላቅ ምሳሌ የሚሆን ድርጅት ነው። የኢትዮጵያ አየር መንገድ ለዚህ ስኬት የመብቃቱ ሚስጥር የሁላችንም መነጋገሪያ፣ እንደ አንዳንዶችም እንግዳ ነገር ሆኖ ቢታይም እንደ ሀገር ሲታይ ግን የስኬት ሁሉ ስኬት፣ የስኬት ሁሉ ተግባር ሆኖ ሊወደስ፣ ከመልካም ተግባሩም ትምህርት ሊቀሰምበት የሚገባ ድርጅት ነው። የኢትዮጵያ አየር መንገድ ከ4 ዓመት በፊት ባወጣው Vision 2010 የእድገት ፕላን መሰረት ከ12 አይሮፕላኖች ወደ 30፣ በመስመርና በረራ ደግሞ ከ30 ወደ 50 እንዲያድግ ካደረገውና ካቀደው ተግባሩ ተነስቶ እያከናወነ ያለው ተግባር ሊያስመሰግነው የሚገባ ነው። እጅግ ዘመናዊ የሆነው አይሮፕላን መግዛትና የበረራ መስመርን ማስፋፋት፣ የገቢ መጠንን ማሳደግ ዓላማ አድርጎ የተንቀሳቀሰው የኢትዮጵያ አየር መንገድ በተለይ በሰሞኑ ተግባሩ አንቱ የሚያሰኝ፣ በታሪኩም ደግሞ ሊደነቅና ሊወደስ የሚገባ ተግባር አከናውኗል። የዓለም አቀፍ ምጣኔ ሀብት ቀውስ የአየር ኢንዱስትሪውን ከግራ ቀኝ ሲያላትመው የኢትዮጵያ አየር መንገድ ግን ወጀቡን ችሎ የመንገደኞቹን መጠን በ12%፣ የዕቃ ጭነቱንም ደግሞ በ7%፣ በአጠቃላይ ገቢና ትርፉን ከ20% በላይ አሳድጎ የሚንቀሳቀስ ድርጅት ነው። የቦይንግ 777-200 LR የተባለው እጅግ ዘመናዊ የሆነው ግዙፉ ነዳጅ ቆጣቢ እንደሆነ የሚነገርለት ይህ አይሮፕላን ወደ ኢትዮጵያ በትላንትናው ዕለት በደማቅ ስነ ስርዓት ገብቷል። የኢቢኤስ የፕሮዳክሽን ቡድን ይህን ታሪካዊ የአየር መንገዱን እንቅስቃሴ ለመከታተል በሲያትል በቦይንግ ኤሮስፔስ ኩባንያ በተገኘበት ወቅት እንደተረዳው የኢትዮጵያ አየር መንገድ መጪዎቹ ዓመታት ከ20 በላይ አይሮፕላኖችን እንደሚያስገባ፣ እስከ መጪው ሐምሌ ወር ድረስ ደግሞ አራት አይሮፕላኖችን እንደሚረከብ ለማወቅ ተችሏል።
የኢትዮጵያ አየር መንገድ ከአንድ 4 ዓመት በፊት አካሄዳችን ወደፊት ምን ቢሆን ይሻላል፣ መሆንስ የምንፈልገው ምን አይነት አየር መንገድ ነው የሚል ጥናት አድርጎ በዛ ጥናት መሰረት ያንን ስራ ላይ ለመዋል እቅድ አውጥቶ ነበረ። ያምንም እቅድ Vision 2010 ብለን ጠርተነው ነበረ። በ Vision 2010 መሰረት አንደኛ አየር መንገዱን በአመት የ1 ቢሊዮን ዶላር ገቢ በአመት የሚያገኝ አየር መንገድ ለማድረግ፣ ሁለተኛ በዛን ጊዜ ከነበረው ከ12 አይሮፕላን ወደ 30 አይሮፕላን ለማድረስ፣ መስመሩንም በጊዜው ከነበረው 40 ጣቢያ የ international ወደ 52 ለማድረስ፣ ትርፉንም ከፍ ለማድረግ ነበር አላማውና ያንን አላማ ለማሳካት አንዳንድ አይሮፕላኖች መገዛት እንዳለባቸው ተረዳን። በዛ መሰረት የድሪም ላይነር የሚባለውን 787 አዘዝን። እንደ አጋጣሚ ሆኖ በአንዳንድ technical ችግር ምክንያት 787ቱ ድሪም ላይነሩ በሰዓቱ ሊገኝ አልቻለም። እንደ አውሮፓ አቆጣጠር በመስከረም 2008 ዓመተ ምህረት ነበር ስራ ላይ መዋል የነበረበት፣ ሊደርስ ስላልቻለ እኛ ደግሞ በጣም በዛ መሰረት ብዙ ፕላን አድርገን ስለነበረ ያ ፕላን እንዳይበላሽ ምን እናድርግ የሚል ሌላ ፕላን ማውጣት ነበረብን። ያንን ፕላን ስናወጣ በመጀመሪያ በተቻለ መጠን አይሮፕላን ተከራይተን ወዲያውኑ አላማችን ሳይቋረጥ እንዲቀጥል፣ ሁለተኛ ዘላቂ የሆነ ስራ የሚሰራ አይሮፕላን ብንገዛ የሚል ነገር አሰብንና ተነጋግረን ለቦርድ አቅርበን ይሄን አምስት አይሮፕላን 777-200LR የሚባለውን ለመግዛት ተስማማን። በዛ መሰረት የዛሬ አመት ከአንድ ወር ከ2 ወር ተነጋገርን። ቦይንግም እኛ ያ ችግር የደረሰን እነሱ አይሮፕላን የደረሰብን እነሱ አይሮፕላን በጊዜ ማዘጋጀት ባለመቻላቸው ስለሆነ ተባበሩንና ቅድሚያ ሰጥተውን እነዚህን አይሮፕላኖች በአንድ ዓመት ውስጥ ለማድረስ ቃል ገቡ። እንዳሉትም ባሉበት ቀን አድርሰው አስረከቡን። እንግዲህ አመጣጡ ይሄ ነው።
በ1.3 ቢሊዮን የአሜሪካን ዶላር ከገዛቸው አምስት ቦይንግ 777 200 LR አይሮፕላኖች አንዱ እናም የመጀመሪያው በትላንትናው ዕለት በልዩ ስሜትና ኩራት ወደ ሀገሩ ገብቷል።
The great thing about working with all of the different airlines, whether it's in Africa, Latin America, the Caribbean, or anywhere else in the world, is every airline has its own uniqueness, Ethiopian included. The experience that you get on board, this is my first time on the airplane, and it's been a fabulous experience. Everybody here is so nice and accommodating. I love the Ethiopian colors. The livery on the airplane is one of my favorites. It's a beautiful airplane, a beautiful airline, so I think the two go well together.
የኢትዮጵያ አየር መንገድ success ወይም ደግሞ ስኬት በሌሎችም መስሪያ ቤቶች ሊታይ የሚችልበት ሚስጥር ምንድን ነው? ሊታይ አይችልም ወይ? የአየር መንገዱ ያህል ስኬቶች በሌሎችም ድርጅቶቻችን፣ የኢትዮጵያዊ ድርጅቶች ማለት ነው፣ ሊታይ የሚችልበት ሁኔታ አይኖርም ወይ? ይህንን በሌሎችም የምናይ ይመስሎታል?
ምርጫ የለውም፣ ማየት ይኖርብናል። የአየር መንገዱን ስኬታማነት ያስከተለው አንደኛ ቅድም እንዳልኩት በስራው ላይ ሙሉ ነጻነት ማግኘቱ ነው። ሁለተኛ ደግሞ በተለያየ ጊዜ አየር መንገዱ በውድድር ላይ የኖረ ስለሆነ ያንን ውድድር ለመቋቋም ሲል መታገል ነበረበት። የኛ ብዙ ድርጅቶች ብቸኛ የሆኑና ተወዳዳሪ ሳይኖር ሲቀር ራስን ከራስ ጋር በማወዳደር ጥሩ ነኝ ብሎ እዛው ላይ መቆም ይኖራል። እንግዲህ አንደኛ ተወዳዳሪ ሲፈጠር የግድ ያነቃቸዋል። አንዱ ይሄ ነው። ሁለተኛም ደግሞ ልክ እኛ ያለንን አይነት ነጻነት ድርጅቶች ካገኙ መስራት ይችላሉ። እንግዲህ ነጻነት ማግኘቱ ብቻ አይደለም፣ ደግሞ ያንንም ነጻነት መጠቀም ያስፈልጋል። ነጻነቱን ይዞ ሲያበቃ ምን ላድርግ ብሎ የሚጠይቅ ከሆነ አይሆንም። ያንን ነጻነት በአግባቡ ተጠቅሞ ድርጅቱን የሚጠቅም የሚያሳድግ ነገር መሰራት ይኖርበታል እና ዓለም ደግሞ በአሁኑ ጊዜ ባለበት ሁኔታ በጣም የተገናኘ ስለሆነ እንደ ድሮ ተሸፍኖ በራስ እንትን ብቻ መኖር ስለማይችል ድርጅቶቻችን በሙሉ መታገልና መንቃት መስራት ይኖርባቸዋል። ያንን ከሰሩ እኛም ኢትዮጵያኖች ነን፣ እነሱም ኢትዮጵያኖች ናቸው። ያንን ማድረግ የማይችሉበት ምንም ምክንያት የለውም።
ተመልካቾቻችን፣ አሁን ያለነው በቦይንግ 777 cockpit ወይም ደግሞ የአይሮፕላን አብራሪዎቹ መስሪያ ቦታ ነው። አሁን ካፕቴን ደስታ ከኛ ጋር ናቸው ከሲያትል ዋሽንግተን። በጣም በተመቻቸ ሁኔታ እንግዲህ መጥተናል። አሁን ዋሽንግተን እንዳረፍን ነው። እሳቸው ትንሽ እረፍት ስላላቸው ለማነጋገር ነው። ወደ አዲስ አበባ በቀጥታ ይቀጥላሉ። ካፕቴን ደስታ፣ በጣም አመሰግናለሁ ይህን እድል ስለሰጡኝ። በተለይ ደግሞ cockpit ውስጥ ገብተን ይሄንን ለማየት ስለሰጡን እድል እናመሰግናለን።
እኔም አመሰግናለሁ።
ረጅም ዘመን አገልግሎት ያለዎት ይመስለኛል።
አዎ፣ አሁን 25 ዓመት ሊሆነኝ ኢትዮጵያ አየር መንገድ። አዎ፣ 25 ዓመት ያህል አገልግያለሁ።
በ25 ዓመት ውስጥ መቼም በርካታ እንዲህ አይነት ታሪካዊ አጋጣሚዎችም እንዳሳለፉ አስባለሁ። ይሄኛው ከሌላው ለየት የሚያደርገው ምናልባት ትልቅ ወይም ቦይንግ 777 በዘመናዊነቱ የተነገረለት ስለሆነ ነው ወይስ እንዴት ያዩታል?
እንግዲህ በብዙ መንገድ ነው የማየው። አንደኛ ይሄ አውሮፕላን በቴክኖሎጂ በጣም የላቀ ነው። ሁለተኛ በ commercial አውሮፕላኖች እስከ ዛሬ ድረስ ረጅም ርቀት ነዳጅ ሳይቀዳ ለመጓዝ የሚወዳደረው የለም። ሶስተኛም ግዙፍ አውሮፕላን ነው። ከዛ በተረፈ ደግሞ በተለይ ደግሞ ለአሜሪካና አዲስ አበባን፣ አዲስ አበባንም ከሩቅ ምስራቅ፣ እዛም አዲስ አበባም ለወደፊቱ ፕላን በምናደርገው ከደቡብ አሜሪካ ጋር በቀጥታ ለማገናኘት ጥሩ እድል ይፈጥራል። በተለይ ደግሞ ለአሜሪካ ልዩ የሚያደርገው ከዋሽንግተን ዲሲ በቀጥታ ያለምንም ችግር አዲስ አበባ መግባት ይችላል። ይሄም በየቀኑ ላለን የበረራ አገልግሎት በተለይም በንግዱ ዘርፍ ለተሰማሩ ሰዎች በተለይ የጭነት መጫን አቅሙ ትልቅ በመሆኑ ብዙ ካርጎ በየቀኑ ለማመላለስ ያመቻልና ኢትዮጵያኖችን ከዋሽንግተን ዲሲ ወይም ከሌላው ሰሜን አሜሪካ ሀገራት ወደ አዲስ አበባ በቀላሉ ማመላለስ ይችላል።
አዎ፣ ብዙ ጊዜ የሚያበሩት የትኛውን አይሮፕላን ነው? 737 ወይስ?
ብዙ አውሮፕላኖችን አብሬ ያለው በነበርኩበት በተለያየ ጊዜ። ከዚህ አውሮፕላን በፊት ግን 757 እና 767 ነበር ማበር።
እንዴት አገኙት ይሄኛው? በአጠቃላይ አሁን ቅድም እንዳሉት በግዙፍነቱም በበርካታ መንገደኞችን በመጫንም እንደው የተለየ feature አለው ከሌሎቹ? ምናልባት እኛ እዛ በምቾት ልንነግረው እንችላለን።
ይሄ አውሮፕላን፣ የቦይንግ አውሮፕላኖች በአጠቃላይ ጥሩዎች ናቸው። 767ም በጣም ጥሩ አውሮፕላን ነው። 757ም እንዲሁ። ሆኖም ይሄኛው አውሮፕላን በተለይ ለአፍሪካ የመጀመሪያው አውሮፕላን ነው እንደዚህ አይነት ረጅም ጉዞ መሄድ የሚችል። ይሄኛው አውሮፕላን ደግሞ በተለይ Ethiopian Airlines የተገጠሙለት ሞተሮች ከዚህ በፊት ማንም አውሮፕላን ላይ ተገጥሞ የማያውቁ በጣም ከፍተኛ የሆነ የፈረስ ጉልበት ያላቸው ሞተሮች ናቸው እና እነዚህ ነገሮች ትንሽ ለየት ያደርገዋል። በተረፈ ደግሞ ከጊዜ ወደ ጊዜ መሻሻል ስላለ አሁን ያለው የቴክኖሎጂ ደረጃ እዚህ አውሮፕላን ላይ በጣም በጣም የላቀ ነው። ለፓይለት የተመቸ ነው፣ ለመንገደኛ የተመቸ ነው። እቃም ለመጫንም ሩቀት መንገድ እንዳልኩ ለመጓዝም የተመቸ ስለሆነ እንግዲህ እስከ ዛሬ ካበረርኳቸው አውሮፕላኖች ተወዳዳሪ የሚገኝለት አውሮፕላን የለም። በጣም ጥሩ አውሮፕላን ነው።
Now we understand that we have to get on board and